ስስት ክፍል 4። ከውሰር አሉ። ያቁኛል እንዴ? ረጅም ጊዜ ስለሆናት ሰዎች የምታስታውስም አትመስልም። ምን የኔ ልጅ እረሳሻለሁ ትይኝ ባልሆነ እመቤት እኮ ነኝ። እመቤት እመቤት እንዴ? እርሶን የማውቃቸው እመቤት ኖት እንዴ? ነይ ተቀየሩት ያራህማን። ሰላም እያለቻቸው ነይ ግቢ አትቁሚ። ወደ ሱቁ አስገብተዋት ወንበር ሰጥቷት። አሁንም ይህን ባልትናን የሚሰሩት ሌላ ምን አማራጭ አለ ብለሽ ነው? ህይወት አይገፋ ያለ ስራ። አንቺስ መች ነው የመጣሽው? ወደ 3 ወር ሊሆነኝ ነው። አልቆየሽማ? አዎ ብዙ አልቆየውም። እናትሽ እንዴት ናት? እንደው ከዚህ ከወጡ 5 ዓመት ሆነ። ስለ እነሱ ሰምቼም አላውቅም። ደህና ናት ግን? ከውሰር በዝምታ ተዋጠች። አይኖቿን ባቀረሩ። እሳቸውም ደንግጠው ምነው ደህና አይደለችም እንዴ? ካረፈች 2 ወር ሆናት እኮ። ውይ ውይ የኔ እናት ምን ነው ምን ነው እንዴ? አንዴ እንኳን ሳላያት። ደረታቸውን እየመቱ መጮህ ጀመሩ። ከውሰር እንደ አዲስ ማልቀስ ጀመረች። የእሷን መንሰቅሰቅ የተመለከቱት እመቤትም ራሳቸውን አረጋግተው እሷን ማባበል ጀመሩ። አይዞሽ የኔ ልጅ፣ ያለ ነገር ነፍሷን በአጸደ ገነት ያኑረው። ከምትወዳት ጓደኛዋ ጋር በአመት ተከታተሉ። እንደ የፈጣሪ ስራ እኮ የሚገርም ነው። ባለፈው አመት ሞተች። አሁን ደግሞ ጓደኛዋ ተከተለቻት። ባይሆን ልጄ እንደው አድራሻችሁ ጠፋ እንጂ ስትሞት የሰጠችኝ አድራሻ ነበር። ዛሬ እንደው ልንገርሽ። ምንድን ነው እሱ? እንባዋን እየጠረገች ስለ ልጇ እንዲሆን በውስጧ እየተመኘች ልጇ ከድር ጥሏት ወደ አዲስ አበባ ከሄደ በኋላ እናትሽ የእናንተን ሴት ልጅ አምጥታ ሰጥታት እንደነበር ሚስጥር አጫውታኛለች። አዎ ዛሬ እኔም ለዛ ነበር አመጣጤ። ያቺ ልጅ እስከ ሞተችበት ጊዜ ድረስ እንደ እናት ስትንከባከባት ነበር። ከሷ ሌላ ሰው አልነበራትም። ከሞተች በኋላ ግን መከራ አየች። ቤቱ ተወረሰ። ከድርም ስለ እሷ አያውቅም። እናቱ ከሞተች በኋላ መጥቶ አያውቅም። ለአንቺም ልሰጣት ብፈልግም የት ብዬ ላገኘሽ? እማደርገው ሳጣ ቤት ወሰድኳት። ከትልቁ ልጄና ከባለቤቴ ጋር አለስማማ ስንል ሰምታ ቤቱን ለቃ ወጣች። ችላ ብዬ እንዳልተዋት በምን አንጀቴ እምወስዳት ቦታ ሳጣ አንድ ሰውዬ ቤት ሄጄ እግራቸው ላይ ወድቄ ቤተሰብ የላትም ብዬ ለምኜ አንድ ክፍል ነጻ ሰጥቷል። ከአያቷ በኋላ እንደ እናት የምታየኝ እኔን ነው። ትምህርቷንም ወደ ዩኒቨርሲቲ ጥሩ ውጤት አምጥታ አልፋ ልክ ከአያቷ ሞት በኋላ ተስፋ ቆርጣ ተወችው። አሁን የፈረደበት አንድ ቦክስ ቤት አለ፣ እዛ ትውላለች። እንደው ባለፈው መኪና ገጭቷት ለትንሽ ጊዜ አትችይም ብለው ቢከለክሏትም እዛ ከልጆች ጋር ውላ መምጣቷን አልተወችም። ከዛ መልስ መታ ይህን ባልትና ታግዘኛለች። እንደው ፈጣሪ ድረስላት እንጂ። ስሟ ማን ነው? ኢንቲሳር። ዛሬ ካገኘኋት ለወስዳት ነበር የመጣሁት። እሺ ትለኛለች። ለምን አትልም ልጄ? እኔ የሚንከባከባት ሰው ነው የምፈልገው። ግን አንድ ችግር አለ ከውሰር። ምንድን ነው? ለእናት ያላት አመለካከት ጥሩ አይደለም። አያቷን ስለ እናትና አባቷ ስትጠይቃት በችግር ምክንያት ጥሏት እንደሄዱና አንድ ቀን እንደሚመጡ ትነግራት ነበር። እሷ ከሞተች በኋላ ግን ሰው በማጣቷ ጸባዩ በጣም ተቀየረ። ለእናንተ በተለይ ላንቺ ትልቅ ጥላቻ ነው ያላት። ከሃይማኖቷም ወጣች። የሆነ ጊዜ እናትሽ ብትመጣ ትቀበያታለሽ ስላት የምን መቀበል እምገላት ይመስለኛል ብላኛለች። ለዚህ መጀመሪያ ዘመዷ መስለሽ ቅረቢያት፣ ስትለምድሽና ስትግባባሽ ታናግሪያታለሽ። ከውሰር በዝምታ ተዋጠች። በመሃል እቴቴ እቴቴ እያለች የምትጣራ ሴት ላይ ሰሙ። ወይኔ ግቢ አሏት። እመቤት ወደ ካውሰር ዘወር ብለው እየመጣችልሽ ነው አሉ። ምን እሺ ቲቲ ዛሬ ምሳ አልሰራሽም እንዴ? ፀጉሯን እየጠቀለለች የለበሰችውን ነጠላ ጫማ መሬት ላይ እየጎተተች ድምፅ እያሰማ ነበር። ወደ ውስጥ ስገባ ሰው መኖሩን ስታይ ውይ ከሰው ጋር ነሽ እንዴ? ፀጉሯ ጋር ያለውን እጇን እያነሳች ሰላም አለች። አንገቷን ዝቅ አድርጋ ቀና እያለች።
ካውሰር የለበሰችው አለባበስ እያስደነገጣት ሰላም ነሽ አለቻት። እስከ ጉልበቷ የሚያደርስ ሾርትና እጇ አጭር የሆነ ቲሸርት አድርጋለች። ጸጉሯ ባዶ ነው። እንደ ነገሩ አስይዘዋለች። ከሉጫነቱና ከርዝመቱ ምክንያት ተበታትኖ ጸጉር ማስያዣ የያዘው አይመስልም። እቴቴ የለም አላርፍ ያለው እጇ ተመልሶ ወደ ጸጉሯ እየሄደ አላምጥቻለሁ። ዛሬ እንደውም ከእንግዳችን ጋር ነው የምንበላው። ፈገግ እያሉ ወደ ካውሰር ተመለከቱ። እሷም ፈገግ ብላ አንዴ ሰግጄ ልምጣ ብላ መኪናዋን ወደ አቆመችበት ቦታ ሄዳ መስገጃዋን አንጥፋ ሰገደች። ኢንቲሳር ትኩር ብላ ተመልክታት ሲመርጥሽ አለች ድምጿን ከንሳ። ካውሰር ሰግዳ ስትመለስ እሳቸው በዕቃ ቋጥረው ያመጡትን ምግብ ፈተው አቀረቡ። ተመግበው ከጨረሱ በኋላ ኢንቲሳር ለመሄድ ስትነሳ እመቤት አስቆሟት። ቆይ ዛሬ ቁጭ በይ እማውራሽ ነገር አለ። እረ ምን ሺ ቴቲ፣ እኔ ዳኒ እኮ ይጠብቁኛል። አንቺን ብላ መታ ጥለሻት ልትሄጂ ነው? ዘመድሽ እኮ ናት ታውቂያት። በአንዴ ፊቷ ኩምሽሽ አለ። ካውሰር ሁኔታዋ ስላስፈራት አንድም ቃል አልተነፈሰችም። ምን ፈልጋ? በተኮሳተረው ፊቷ ወደ እሳቸው ተመለከተች። ልታወራሽ የምትፈልገው ነገር አለ ስሚያት። እየተመናጨቀች ከተነሳችበት ወንበር ተመልሳ ተቀመጠች። ቶሎ ተንፍሺና ልገይስ። ወደ ካውሰር እያፈጠጠች ይኸውልሽ ኢንቲሳርዬ፣ እኔ የአያትሽ እህት ልጅ ነኝ። ሴት ልጅ የለኝም። አንዳንድ ስራ የሚያግዘኝ አብሮኝ የሚሆን ሰው እፈልጋለሁ። ለዛ አያትሽ ልጅ እንደነበራት ሰምቼ ልወስድሽ መጣሁ። እናም ከኔ ጋር መኖር አትፈልጊ? ኢንቲሳር ከት ብላ ሳቀች። ዛሬ ደግሞ ምን አይነቷን ፈጣጣን ላከብኝ በፈጣሪ። ከየት ነው የመጣችው ቴቲ? ሲመቻት መታ ልውሰድሽ ትላለች እንዴ? በእናቱ ጥግሽን ያዢ። ይህንንም ለቴቴ ብዬ ነው የሰማሁሽ። ተነስታ ልትሄድ ጀርባዋን ስትሰጣት ካውሰር ፈጠን ብላ የፈለግሽውን ያህል ከፍልሻለሁ። ኢንቲሳርም ስለ ገንዘብ ሲነሳ ደም ስሯ ይቆማል። ፈጥና ወደ ካውሰር ዞራ ለአንድ ዓመት 200,000 ትከፍኛለሽ፣ 300,000 ያደርግልሻለሁ። ኢንቲሳር በድንጋጤ አፏን እየከፈተች የምርሽ ነው? ወላሂ የምሬ ነው። ከኔ ጋር እንድትኖሪ ብቻ ነው የምፈልገው። እረ ዘላለሜን ነው የምኖረው። ጠብቂኝ፣ የትም እንዳትሄጂ። ጓደኞቼን ተሰናብቼ ልምጣና እቃዬን እሰበስባለሁ። ካውሰርም ፈገግ አለችላት። እየሮጠች ተሰወረች። እመቤትም በሁኔታዋ እየሳቁ እንደው ሲፈጥራት እብድ አድርጎ ነው ትላለች በተራዋ ፈገግ እያለች። ኢንቲሳርም በደቂቃ ቦክስ ቤት ደርሳ ሁሉንም ተሰናብታቸው መጣች። ቤቴ ሄጄ እቃዎቼን ላምጣ፣ አብሬሽ ልምጣ፣ እንደተመቸሽ። ለእሳቸው መኪናዋ እንዲጠብቁላት ነግራቸው ተከትላት ሄደች። ቤቷ ደርሳ ከፍታ አስገባቻት። ቤቷ ጠበብ ብላ በአንድ ቅጥ አንድ ሰፊ ፍራሽ አለ። በአንድ ጥግ ደግሞ የመጽሐፍ መደርደሪያና ትንሽዬ የልብስ ሳጥን አለ። ሌላ ምንም ዕቃ የለውም። ቁጭ በይ። ወደ ሰፊው ፍራሽ እየጠቆመች እዚህ ነው የምትኖሪው? አዎ። ምን ነው ጠበበችብሽ? መቼም ለእኔ አታንስም። ጠንካራ ልጅ ነሽ፣ ግን መጠናከር ግድ ይላል። ከሳጥን ውስጥ ልብሶቿን አውጥታ ፍራሹ ላይ እየዘረገፈች ማጣጠፉን አግዛት መደርደሪያው ላይ ያሉትን ዕቃዎች እየሰበሰበች እያለ እነዚህ በምንድን ነው የተሰጡሽ? እየተገረመች በብዛት ወደ ደረደሩት ሜዳሊያዎችና የምስክር ወረቀቶች እየጠቆመች ቦክሲንግ ብዙ ቦታዎች ላይ ተወዳድሬ አዳማን እንደ ከተማም እንደ ክልልም ሶስተኛ ላይ አሰልፌያታለሁ። ማሻላ ጀግና ነሽ። ፈገግ አለችላት። እቃዎቿን ሰብስባ ቤቱን ቆልፋ የቤቱ ባለቤት ጋር ሄዳ አመስግናቸው እመቤት ማታ መጥተው እቃዎቹን አውጥተው ቁልፉ እንደሚሰጧት ነግራ ተሰናብታቸው ወጣች። ወደ እመቤት ጋርም ሄዳ ረጅም ሰዓት አቀፈቻቸው። ደግሞ ብሬ እንደሰጠችኝ ግማሹን ላንቺ ነው የምሰጥሽ፣ በዛው ደግሞ አልቀርም እየመጣሁ አይሻለሁ። እንባቸውን እየጠረገች ላለማልቀስ እየታገለች በየኔ ልጅ ፈጣሪ ይከተልሽ፣ እሷን ደግሞ እንዳታስቸግሪያት፣ የምትልክሽን ሁሉ እሺ በያት።
እሺ ቴቴ እወድሻለሁ። እኔም የኔ ልዕልት ደህና ሁኚ። መኪና ውስጥ ገብተሽ ጠብቂኝ፣ እሳቸውን ማናገራቸው ነገር አለ። የካውሰርን ትዕዛዝ ሰምታ እጇን እያውለበለበችላቸው ከእነሱ ርቃ መኪና ውስጥ ገባች። ከውሰርም ከቦርሷ ቼክ አውጥታ ፈርማ እየሰጠቻት እኔ ወላሂ ምን እንደምል አላቅም። አላህ ጀዛሽን ይክፈልሽ። ለአንቺ ከዚህ በላይ እንደሚገባ አውቃለሁ፣ ግን ያቅሜን ነው። ማንኛውም የሚያስፈልግሽ ነገር ካለ በዚህ ስልክ ደውይልኝ። አቅፋ ተሰናብታቸው ወደ መኪናው ገብታ ወደ አዲስ አበባ ተመለሰች። ከሰዓታት በኋላ ቤት ደርሳ ክላክስ አደረገች። ሰዓቱ ወደ መግሪብ እየተጠጋ ስለነበር ሁሉም ቤት ነበሩ። ሳቢት ውጭ ላይ ተቀምጧል። አሚር ደግሞ ስልክ እያናገረ ነበር። ክላክሱ እንደሰማ ሳቢት ሄዶ ከፈተ። ከውሰር መኪናዋን አቁማ ሻንጧን አውረደችላት። ሳቢትና አሚር ካለባበሷና ከሻንጣው መያዟ ጭምር ግራ ተጋብተው ያፈጡባታል። ከቅድሙ አለባበሷ የቀየረችው ነገር ቢኖር ጫማዋን ብቻ ነው። አሚር ሲያያት የሆነ ቢያታ የሚያውቃት እየመሰለው ነው። ግን አሁንም በግራ መጋባት ነው የሚመለከቷት። ኢንቲሳር የቤቱን ማማር እያየች ተገርማ ወደ ከውሰር ዞራ ይህ ያንቺ ቤት ነው? እኔ እዚህ ልኖር? አዎ። እረ በፈጣሪ ቤተ መንግስት እኮ ነው። ከውሰር በሁኔታዋ እየሳቀች እነ ሳቢትን በእጇ ጠራቻቸው። አይናቸው እየተቁለጨለጨ እያፈጠጡባቸው ሁለቱም ተያይተው እኩል እኛ በሚል አስተያየት ጠቋሚ ጣታቸውን ወደ ራሳቸው አዞሩ። ከውሰር በስራቸው እየሳቀች በአዎንታ አንገቷን ነቀነቀችላቸው። እሷ ጋር ሲደርሱ እጇን ወደ ኢንቲሳር እየጠቆመች ታውቋል፣ አዲሷ እህታችሁ ናት፣ እነሱ ደግሞ ወንድሞችሽ ናቸው። ኢንቲሳርም እንዴ እነሱን አንዴም ከውሰርን እያየች እኮ እነዚህ ልጆችሽ ናቸው። ከውሰር በአዎንታ አንገቷን ነቀነቀች። በፈጣሪ ከአንቺ አንጻር እኮ እኔ ነኝ ያረጀሁት። ከውሰር ነገረ ስሯ ሁሉ እንዳሳቃት ነው። ኢንቲሳርም እጇን እየዘረጋችላቸው ሰላም ኢንቲሳር እባላለሁ ስትል አሚር ላለማሳፈር ያስነጠሰ አስመስሎ ወደዛ ዞረ። ሳቢት ደግሞ እጁን ኪስ ውስጥ ከቶ እንደቆመ አንዴ የዘረጋቸው እጇን አንዴ እናቱን ያያታል። ገባኝ፣ ሴት አትጨብጡም ነው ይሜ። እሺ ስማችሁን ንገሩኝ። የዘረጋቸውን እጇን እየሰበሰበች ስማቸውን ከነገሯት በኋላ ከውሰር ቀድማ ወዳዘጋጀላትና ወዳሰማመረችው ክፍል ወሰደቻት። ደሞች ምንድን ናት? አሚር ከእነሱ እንደራቁ ወደ ሳቢት እያየ ምን አውቄ ና ጉዱን እንመልከት። እጁን ኪስ ውስጥ እንደከተተ ተከተላቸው። ኢንቲሳርም የክፍሉ ማማር እያስደመማት እያንዳንዱን ዕቃ እየዞረች ታያለች። አንዴ አልጋው ላይ ትዘረራለች፣ አንዴ ትንከባለላለች። ስራዋ ሁሉ ለካውሰር ግርምትን የሆነባት። ሻወር እንድትወስድ የሻወር ቤቱን አጠቃቀም ነግራት የምትለውን ልብስ ቢጃማ ሰጠቻት። ኢንቲሳር ልብሱን እያገላበጠች አይታ ይቅርታ ይህ ልብስ አይመቸኝም እኮ የራሴ ያለኝ መልበስ አልችል። እንደፈለግሽ ካስፈለገሽ ብዬ ነው። በቃ ታጥበሽ ታች ነኝ እንጠብቅሻለን። የመግሪብ አዛን ስትሰማ ክፍሉን ለቃላት ወጣች። እንደወጣች ሳቢትና አሚር ከታች ቆመው እየጠበቋት ደረጃውን ወርዳ ወደ እነሱ እየቀረበች ማናት? ምን ልሰራ ነው የመጣችሁ? ከየት ነው የመጣችሁ? የሚሉ ጥያቄዎችን አደራረቡባት። እንስገድና ሁሉንም እነግራቸዋለሁ። ሰላት ሰግደው እንደጨረሱ እና ሀውለት እራት ለመስራት ተነስተው ሲሄዱ ሁለቱ ከኋላ ተከትላቸው ወደ ሰገደችው ካውሰር መስገጃው ላይ እንዳሉ ፊታቸውን አዙረው ተቀመጡ። እሷም መስማት የፈለጉትን ሁሉ ምንም ሳታስቀር ነገረቻቸው። እቺንም እንደ ሳሚ አይደለችም ብለሽ ደግሞ ሌላም እንዳታመጪ። አሚር እየሳቀ እችማ ታስታውቃለች፣ መልኳን አይተህ መገመት ትችላለህ። ሳቢት ነበር መስገጃቸውን እያጣጠፈ ሳሚያ የእሱ ማድረግ ስለሚችል ደስ እያለው። ኢንቲሳር ጥቁር ቱታ ከሰፊና ረጅም እጁ አጭር የሆነ ቲሸርት ጋር ለብሳ ፀጉሯን አስይዛ ወደ ኋላ ለቃው እንደ ሕፃን እየጸለለች ደረጃውን እየወረደች ወደ እነሱ ሄደች።
ሳቤት ፈገግ ብሎ እያያት እሱ ጋር ስትደርስ እጁን እየዘረጋ ነይ እስቲ ልቀፍሽ ቅልብልቧ። ኢንቲሳር በግራ መጋባት እያየችም ቅድም ሴት አልጨብጥም አላልክም? አላልኩም። ጎትቶ አቀፋት። ለመጀመሪያ ጊዜ ሴት ሲያቅፍ ያውም እህቱን። ከውሰር ስታያቸው ከልቧ ፈገግ እያለች ወደ እነሱ ሄዳ ከቅፉ ጎትታ እያወጣቻት በል ሌላ ጊዜ እቀፋት፣ አሁን ስራ እንስራ ነይ። እንደ ጓደኛ እጇን ትከሻዋ ላይ አድርጋ ወደ kitchen ይዛት ገባች። እራት ከበሉ በኋላ መጫወት ያዙ። በመሃል አሚር አለባበሷን አይቶ ወደ እሷ እያየ እኔ የምለው ሃይማኖትሽ ምንድን ነው? የማ እዚህ ጋር የማላውቀው ሰው አንቺ፣ ከአንቺ ሌላ ሰው አለ? ኢንቲሳር መናገር ከብዷት አጎንብሳ የፈረደባት ጸጉሯን ትፈትለዋለች። ከውሰርም አሚርን በአይኗ ተቆጥታው ወሬ ለመቀየር እመቤት እጅሽ ተጎድቷል ብላኝ ነበር፣ ምን ሆኖ ነው? ነግራታለች፣ ግን ላለማሸማቀቅ የምትለው ግራ ስለገባት ነው። ባለፈው ሲያቅለበልበኝ እየሮጥኩ መኪና ገጭቶኝ ነው። አሚር አንድ ነገር በአእምሮ መጣለት። የት እንደሚያውቃት አሁን ገባው። ያቺ ናዝሬት ሲሄድ የገጫት ልጅ ኢንቲሳር ናት። መችለት ነው? ይበልጥ ለማረጋገጥ አርብ ዕለት መሰለኝ። ውይ በዳይሽ እኔ ነኝ። ሳቅ እያለ ማለት እኔ ነኝ የገጨሁሽ። ቤት ለመግባት ቸኩዬ ከሆስፒታል ሳትነቂ ነው የወጣሁት። ምን? አዎ እኔ ነኝ። ምን አባህን ያልከው? ምን እንዳረከኝ ታውቋል? ስጠብቀው ከነበረ ውድድር ነው እኮ ያስቀረኝ። የመጅሊሱን ትራስ አንስታ ትረበድቧለች። በሄደበት ተከትለው ትመታዋለች። በእነሱ ምክንያት ቤቱ ሳቅ በሳቅ ሆነ። ከውሰር እንድታቆም ጎትታ ጣለቻት። ወደ አይኗ የመጣውን ጸጉሯን በትንፋሿ ወደ ላይ እየመለሰች ለነገሩ ይመች፣ አይቼ የማላውቀውን ምግብ ነው ያስበላኝ። ድሮስ ማመስገን ሲገባሽ። እረ ሰባብሬ እንዳላስቀምጥ። ልትነሳ ስትል ከውሰር ያዘቻት። ገና ከመምጣቷ ቤታቸውን በዚህ መልኩ አሞቀችው። ቀናቶች መሄዳቸውን ቀጥለዋል። ኢንቲሳር እዛ ቤት ከገባች ሳምንታት ተቆጠሩ። እሷ ከመጣች በኋላ ቤቱ ደምቋል። ከአሚር ጋር ደግሞ አይጥና ድመት ናቸው። ከሁሉም በላይ የእነሱ ጥል ነው ቤቱን የሚያደምቀው። በተገናኙ ቁጥር መተናኮል ነው ስራቸው። ግን የእውነት አይደለም። አሚር ጋር የተጫረ ትንሽ ፍቅር አለ። በኋላ ባደረ ቁጥር ለእሷ የሚሰማው አዲስ ስሜት ልቡ ላይ ተፈጥሯል። አኳኋኗን ከኢስላም የወጣ ስለሆነ ስለማይወደው አብረው ስለምንውል ነው ብሎ ራሱን ማሳመን መርጧል። ዛሬ ደግሞ ጅም ቤት እንዳለው ሲሰማ ሊወጣ ሲል መንገድ ዘግታበት እንዲወስዳት እየለመነችው ነው። በእናት ስወድ በሞቴ ለዛሬ ብቻ እኮ ነው። አይሆንም አልኩሽ እኮ ሴትዮ፣ ስራ አለሽ። ሁለት ብቻቸውን ይደክማቸዋል። ስራ ጥለሽ ልትዞሪ ነው? እንደ ጨቅጫቃ ሚስት በጠዋቱ አትልከፊኝ። ምንም ስራ የለም። ሙሉ ቤት አጽድቻለሁ፣ እቃም አጣጥቤያለሁ፣ የቀረ የለም። ሌላው ደግሞ ማታ ስመጣ ነው የምሰራው። በእናት ኡፍ፣ ምን ሆነሽ? ነይ እሺ። የምርህን? ቆይ ወዴት ነው? ልትወጣ ስትል እየያዛት ምን ሆንክ? በዚህ ልብስ ነው የምትወጪው? ምን ሆነ? አዲስ እኮ ነው የገዛው። በይ ነይ እሺ። የአለባበሷ ጉዳይ ሁሌ ቅር እንዳስባለው ነው። እዛ እንደደረሱ በጥራቱ ተገርማ እያደነቀችው እያለ የሆነች ልጅ ገፍትራት ገባች። ይቅርታ ሳትላትም ሄደች። በስራ ቦታው ችግር ላለመፍጠር ዝምታን መረጠች። እሱ ሰዎች ከሩቅ ሰላም ሲል እሷ ቤቱን እየቃኘች እያለ ሙሉ የዛ ቤት ሴት አይን እሱ ላይ መሆኑን አይታ ቆይ ምንህን የሚሾፍ በግልምጫ ፈጠጡኝ እኮ በሹፈት ወደ እነሱ እያየች ያው ይህን ውበት ነዋ ኮራ እያለ መስሎሃል አንተ ላይ ያለውን ዝንብ እያዩ በንቀት መለሰችለት። አሃ አጠገብ ያለችው ነው። እሱም በነገር መለሰላት። ግን አንተም ብሎ ሰው ጥላው ከሩቅ ወዳየችው የቦክስ ማለማመጃ ሮጠች። ትንሽ ከተለማመደች በኋላ እጇ እንድነሳባትና ስለ ደከማት ቁጭ አለች።
አሚር ፊቱን ታጥቦ አንገቱን በፎጣ እያደረቀ የታሸገ ውሃ አቀብሏት ከሷ ራቅ ብሎ ተቀመጠ። አይበቃሽም? ግቢ። እነዚህን ቦቻ ሞክሬ እንሄዳለን። የሰጣትን ውሃ ትንሽ ጠጥታ ፊት ለፊቷ ወዳሉት የጂም ዕቃዎች ሄደች። ስትሰራ ፈዞ ይመለከታታል። እሱ እንኳን በግድ የሚሰራቸውን ከባባዶቹን እንኳን እንደ ቀላል ስትሰራ ተገርሞ ያያታል። ረጅም ሰዓት ተመስጦ ሲመለከት የስልኩ ጥሪ ያባነነው። ሳቢት ነበር። ሰውየው ቆየ። በጊዜ ለመምጣቱ ገርሞ ደረሰ እንዴ? አዋዛን እየወጣ ነው። እኔም ወደ መስጂድ እየሄድኩ ነው። ቆይ እሺ፣ ይቺ የፈረደባት ልጅ ደግሞ አብራኝ መታለች። አድርሻ ሰግጄ ጣለሁ። ማ ኢንቱ ናት? አዋ በስልችት በአላህ ይዛሃትና ከኛ ጋር ትብላ። እህሬ አንተ ቀልድ አይጠገብም እባክህ። ወላሂ ጥላሃትናና የሚጠብቀህን ታውቃለህ። ኡፍ ሳቢት፣ ያንተ ነገርን ምንድን ነው የሚሻለኝ? በንዴት ስልኩን ዘጋው። አሁን መሄድ እችላለሁ? ታጥባ መታ አጠገቡ እየተቀመጠች ሳቢት ጋር ሄደን ምሳ በልተን ትሄጃለሽ። ከእሷ ጋር ሲሆን ብስጭቱ ይጠፋል። የምረን ነው የኔ ወንድም አንዳንዴ እኮ ስርዓት። ልታቅፈው ስትል በእጁ ገፋ አድርጓት ሄደ። እሷም ምላሷን አውጥታበት ተከተለችው። እየወጣች እያለ ተሰብስበው ከተቀመጡት ሴቶች መሃል ደግሞ ምኑ ያምራል መልክ ብቻ ኮተታም ደሃን የምትመስለው ለሱማ አትመጥነው። አታይም እሷ ናት የምትለጣጠፍበት እንጂ እሱ አልፈለጋትም የሚል ቃል ጆሮዋ ውስጥ ገባ። ቆም ብላ ወደ እነሱ ስትዞር ቅድም ገፍትራት ያለፈችው ልጅ ናት። እኔ ነው አለች ኮስተር ብላ። አዎ ምነው ደበረሽ? እያመነቃቅራት መለሰችላት። ልጅት ቅድም ገፍትረሽኝ አለፍሽኝ፣ ዝም አልኩ። አሁን ደግሞ እየሰደብሽኝ ነው። ብንከባበር ነው የሚሻልሽ፣ አለበለዚያ። ልጅቷ ተነስታ ፊት ለፊት እየቆመች አለበለዚያ ምን ልታመጪ ልትመጪም ባልሆነ ቦታሽን እወቂ እሺ። ይህ የሀብታሞች ቤት እንጂ የማንም ልቅምቅም መጥቶ የሚሰራበት አይደለም። ኢንቲሳር ትዕግስቷ ተሟጦ በጥፊ ያጮለቻት። ልጅቷም የመታቻትን ቦታ ይዛ ልትመታት እጇን ስታነሳ እጇን ጠምዝዛ ያዘቻት። ትዕግስትም ልክ አለሽ፣ የሰውን ክብር እወቂ። ከዚህ በኋላ አንድ ቃል ልተነፍሽና ሽባን የማርግሽሽ። የሰው ማንነት ሳታውቂ አታውሪ። እኔ የአሚር ሚስቱ ነኝ እሺ። የጠመዘዘችውን እጇን ለቃ ወርውራት ወደ አሚር ሄደች። አሚር ከት ብሎ እየሳቀ የኔ ወንድ የምን አባሽ ሚስት ነው? ባይታወቀውም በንግግሯ ደስ ተሰኝቷል። ትቃጠል ብዬ ነዋ። ቤቱን ለቃ ወጣች። ልጆቹም አሚር ስለሳቀባቸው አንገታቸውን ደፍተው ወጡ። የሰው አለመኖር አረጋግጦ ቆልፎ ተከተላት። መኪናውን አስነስቶ ወደ እነ ሳቢት አመሩ። ቀጥታ ወደ ሳቢት ቢሮ ወሰዳት። የሚኖሩት ኑሮ እየገረማት ነው። ከቤት እስከ ስራ ቦታቸው ድረስ ሁሉም ነገር ያማረ ነው። የሳቢትን ቢሮ ገብተው ይዘውት ወደ ካፌ ሄዱ። ምግባቸው እስኪመጣ ቁጭ ብለው እያወሩ እያለ አይኗ አንድ ነገር ላይ አረፈ። ትኩር ብላ አይታት ሳሚያ ብላ ጮኸች። የተቀመጠው ሰው ሁሉ ወደ እሷ ዞረ። ክፍል 5 ይቀጥላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ።